እባካችሁ እመኑኝ፣ ጠላታችሁ ነው። እንደዚህ ማለት ነው የቀረን እንጂ እባብ ጠላትህ ነው። Okay፣ በምንድን ነው በትክክል ጠላትህ መሆኑ የምታውቀው? ፍጻሜውን ላሳይክ። ሴጣን ባንተ ውድቀት፣ ባንተ ሞት፣ ባንተ እሳት ባህር መግባት ምንም የሚያገኘው ነገር የለም። ምንም፣ ዚሮ። አንተ አሁን ኤደን ገነት በመኖርህ ወይንም መንግስተ ሰማይ በመግባትህ መልካም ይሆንልሃል አይደለም? የተሻለ ህይወት ትኖራለህ፣ በብርሃን ትመላለሳለህ፣ እንዲህ ትላለህ። ህይወት እንዲሆንልህ እንዲበዛልህ መጣሁ ይላል። ሴጣን ግን እግዚአብሔር ከጣለው ጀምሮ የሰው ልጅ attack ሲያደርግ ወይንም የሰው ልጅ ሲቃወም፣ የሰው ልጅ በመጣሉ፣ የሰው ልጅ በመቃወሙ ፍጻሜውን ነው የምነግርህ። መጨረሻ ላይ የሚያገኘው ምንም ውጤት የለም። እንደተፈረደበት ነው። መጨረሻ ላይ ሲፈረድበት ከእሱ ጋር የሆኑትን ይዟቸው ወደ እሳት ባህር ይሄዳል። Game over። መጨረሻውን ስታየው አሁን እዚህ የዚህ ዓለም ገዢ ሆኗል። እዚህ ዓለም ላይ ያለውን ለምሳሌ የነገስታትን ክብር ያሳይህና ወድቀህ ብትሰግድልኝ እሰጥሃለሁ ይላል፣ ምናምን ይላል ይባላል። ግን እውነቱ ምንድን ነው? 1 ቢሊየን ህዝብ፣ 1 ትሪሊየን ህዝብ ሴጣን ወደ እሳት ባህር ይዞ ቢሄድ በህዝብ ቁጥር ብዛት ወደ ሰላማዊ መንገድ አይመጣም፣ አይድንምም። በቃ ምንም ጥቅም የለውም የሱ ይሄን ሁሉ ሰው ይዞ መሄድ። ታዲያ ምንም ጥቅም የማያገኝ ከሆነ ለምንድን ነው ይሄንን ያህል የሰው ልጆችን ወደ እሳት ይዟቸው የሚሄደው? ለምንድን ነው? ምንድን ነው የሚፈልገው? አንዷ አዲስ ክርስቲያን ናትና ፓስተሯ ጋር መታ እንዲህ እንዲህ ሆንኩኝ ስትል ሴጣን ነው ይላታል። ከዛ ትንሽ ቆይታ የሆነ ነገር ሆንኩኝ ስትል ሴጣን ነው ይላታል። ግራ ገባትና አታውቀውም እሷ። ለምን እንዲህ ተወኝ አትነግርልኝም አለችው። እና ለምንድን ነው ማይተወን? እሱ ማይጠቀም ከሆነ፣ እሱ ማይድን ከሆነ፣ እሱ የተሻለ ለውጥ ማያመጣ ከሆነ፣ እሱ የሆነ ነገር gain የማያረግ ከሆነ፣ መጨረሻ ላይ ፍርዱ ማይቀየርለት ከሆነ ለምንድን ነው ማይተወን? ለምንድን ነው እኛ መልካም እንዲሆንልን ማይፈልገው? በቃ simply ጠላታችሁ ነው። ምንም ሌላ ነገር የለውም። ጠላታችሁ ነው። ስለሚጠላችሁ ነው። የሰውን ዘር በጣም ነው የሚጠላው ሰይጣን። የሰውን ዘር በሌሎች ሃይማኖቶች ሴጣን እንደኛ ሃይማኖት ሴጣን ሰው ከመፈጠሩ በፊት ወደቀ ብለው አያምኑ። የሴጣንን ጠላትነት ለማሳየት ይመስለኛል ሌሎች ሃይማኖቶች ላይ ለምሳሌ እስማኤላውያን የሚሉት ምንድን ነው? ሰውን ከጭቃ ሰርቶ ከእሳት ነው ሴጣን የተሰራው እና ለሰው ስገድ ተባለ ሴጣን። እኔማ አልሰግድም አሰግደዋለሁ ብሎ ከእግዚአብሔር ጋር ተፎካከረ። ከዛ እግዚአብሔር ምን አለው? የሰገዱልህ ላንተ ይሁኑ፣ ለእኔ የሚሰግዱ ለእኔ ይሁኑ ተብለው ያው በእነሱ ፉክክር እኛው መከራ እያየን ያለን። ነጥቡ ምንድን ነው? ሰውን የማሰገድ ፕሮግራም፣ ሰውን የሚጠላው ሰው ከጭቃ ተሰርቶ እንዴት እኔ ስገድለት እባላለሁ ብሎ ነው የጠላው ሰውን። በሌላም ሃይማኖት ውስጥ ስትመጡ እንደዚሁ ነው። እንደ ክርስቲያን አይነት ሆነው እነኚህ ሌላ ሌላ መጽሐፎች የሚከተሉ አሉ። እነሱም ላይ የሴጣን ጥላቻ ሰው ምድራዊ ሆኖ ከአፈር ተሰርቶ እንደዚህ ተራ ሆኖ እንዴት የእግዚአብሔር መልክና አምሳል ሊኖረው ቻለ በሚል እልህ ይዞት ነው የሚሉ አሉ። ነጥቡ ግን ምንድን ነው? ከሁሉም ጋር ምስማማው እኔ አንድ ሀሳባቸውን ወስደው ማለት ነው። የሰው ጠላት ነው። ሴጣን ሰውን በጣም ነው የሚጠላው፣ በጣም ነው የሚጠላው። እናንተ አሁን ከሴጣን ይልቅ ጎረቤታችሁን መጥላት ይቀላችኋል። እንደናንተ ሰው የሆነው ሰው መጥላት ነው የሚቀላችሁ። ግን የሚገርመው በሁለታችሁ ግጭት ውስጥ እሱ ነው መሀል ላይ ያለ፣ እሱ ነው ነገሮችን የሚጠቀመው ማለት ነው። እሱ ነው ዋና አንቀሳቃሽ እና ሴጣንን አያውቀውም ሰው፣ ሴጣንን በትክክል አልተረዳውም ምን እንደሆነ። ጌታ ኢየሱስ ነው መጥቶ ሲነግረን ሌባው አለ ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ ከቶ አይመጣም አለ። በቃ ሌላ ሌላ purpose የለውም። እኔ ልንገራችሁ፣ ዝም ብላችሁ ሴጣንን በመቃወም በመቃወም፣ ስራውን በማፍረስ፣ ነገሮችን በመቃወም እንኳን ብትሄዱ ህይወታችሁ successful ይሆናል። የሴጣንን አቋም በትክክል እያወቃችሁ እየተቃወማችሁት ነገሮች የሚሆኑት በምክንያት እንደሆኑ መስጠት አቁማችሁ ነገሮች የሚሆኑት ክፉዎች ሁሉ ከክፉ በሚመጣ ምንጭ ነው የሚል አቋም ይዛችሁ ብትቃወሙት፣ ክፉን ነገር እየተቃወማችሁ ይሄ የክፉ ነው የሴጣን ነው እያላችሁ እየተቃወማችሁ ብትሄዱ እንኳን ህይወታችሁ በጤንነት፣ በሰላም፣ በብልጽግና፣ በእረፍት ይኖራል። ለምን? ስለምትቃወሙት አይጸናም፣ ይፈርሳል፣ ከንቱ ይሆናል። አሁን ግን ምክንያት ነው የምንሰጠው። ለድህነት ምክንያት ነው የምትሰጠው። ለበሽታክ ምክንያት ነው የምትሰጠው። ለውድቀት ምክንያት ነው የምትሰጠው። ለኃጢአት ምክንያት ነው የምትሰጠው። ምክንያት እየፈጠርክ ነው። ራስህን ሰይጣንና አንተ መሃል ምክንያት ታስገባለህ። ከዛ ያ ምክንያት አንተን የማይታይ ሰይጣን እንዲያጠቃህ ምክንያት ይሆናል ማለት ነው። መጽሐፍ ቅዱሳችን ሰይጣን ጠላት እንደሆነ ይናገራል። የሰው ልጅ ሁሉ ጠላት ሰይጣን ነው። የሰው ልጆችን አጥብቆ ነው የሚጠላቸው። ባይጠላችሁ ወደ እሳት ባህር እናንተን ለማስገባት ይህንን ያህል አይደክምም፣ ይህንን ያህል አይታገልም። ምንም ጥቅም ሳያገኝ እናንተም በማስገባት ብቻ ላይ ተጠምዶ ይሰራል። So እግዚአብሔር አይናችሁን ከከፈተ፣ በትክክል ጠላት አርጋችሁ ከቆጠራችሁት እንደ ክርስቲያን ትክክለኛ position ላይ ትመጣላችሁ። እግዚአብሔር እርግማን ሲጀምር ማን ነው ዛፉን የበላው ሲል አዳም ሴቲቱ ናት ሲል፣ ከዛ በኋላ ሴቲቱ እባብ ናት ስትል እግዚአብሔር እባብ ጋር መጥቶ አንተ ምናምን ብሎ አልጠየቀው። ልክ እባብ ነው ሲባል already እግዚአብሔር ያለቀ ጉዳይ ነው። ስለ እባብ ጥያቄ የለውም። ከመርገም ነው የጀመረው። ረገመው ነው የሚለው። እዛው እግዚአብሔር ወደ እርግማን ወደ ፍርድ ነው የሄደው። ለምን እግዚአብሔር ሴቲቱን እንደጠየቃት ወንዱን እንደጠየቀው ለምን በላህ ምናምን ብሎ ለምን አልጠየቀውም? Because he know። አያችሁ፣ ነገር source አለው። እከሌ ነው እከሌ ነው ብለህ ትሄዳለህ። ምንጩ ጋር ሲደርስ ግን በቃ እሱ ነው። በሱ ጉዳይ ደግሞ እግዚአብሔር በቃ ጨርሷል። ፍርዱን የሚጠብቅ ክፉ ነው፣ ልቡንም ያውቀዋል።
ስለዚህ እግዚአብሔር ከመፍረድ ነው የጀመረው። አልገባችሁም? አንተ በሽታ አጋጥሞክ እጅህን ጭነህ ለመጸለይ ምንድን ነው የሆንከው ምናምን፣ አይ ሰውዬ ጥፋተኛ ስለሆነ ነው ሁሉ ትላለህ። የመወሰን አቅም የለህም። አንዳንድ ጊዜ አጋንንት ሁሉ ጮሆ ሰውየው አልወጣ ሲል ይህ ሰውዬ በቃ ወይ ተጋብቶ ይሆናል ከዚህ መንፈስ ጋር ብለህ ትተወዋለህ። ማለት እግዚአብሔር ምንድን ነው case ኡ ብሎ ሄዶ ልክ ሴጣን መሆኑን ሲያውቅ፣ እርሱ መሆኑን ባወቀባት ቅጽበት immediately ነው የረገመው። ኢየሱስን ተመልከቱት። ኢየሱስ የመጣበትን purpose ዮሐንስ ሲጽፍ "For this purpose the Son of God is manifest to destroy the work of the devil." ዓላማው ራሱ ገና ሲመጣ የዲያብሎስን ስራ ምን ሊል? ሊያፈርስ ነው። ምን ያህል ነው ኢየሱስ የሚጠላው ሰይጣንን? ልክ እግዚአብሔር እንደሚጸየፈው ነው ኢየሱስ የሚጸየፈው። እግዚአብሔር እንደሚጠላው ልክ ነው ኢየሱስ የሚጠላው ሰይጣንን። እንዴ፣ እኔ የጠላሁትን ይላል መጽሐፍ ቅዱስ፣ የኒቆላውያንን ትምህርት ጠልተሃልና ይላል። እግዚአብሔር appreciate ያደርገዋል። አንድ ከሰባቱ ቸርቾች አንዱን ለምን appreciate አደረገው ሲባል እኔ ምጠላውን ጠልተሃል ይላል። መዝሙረ ዳዊት ላይ ሲናገር አቤቱ አንተ የጠላኸውን የጠላው አይደለሁምን? ፍጹም ጥል ተጣላኋቸው ይላል። ጠላኋቸው ነው የሚለው። By the way፣ ካልጠላችሁ ታምራት አትሰሩ፣ ወታደር መሆን አትችሉ። ስለ እንዲህ ብዬ ልናገር፣ ስለ ሰብአዊ መብት የሚሟገትና ሰብአዊ መብት መከበር አለበት የሰው ልጅ ብሎ የሚል የሀገሩ ወታደር መሆን የሚችል አለ? የለም፣ አይኖርም። ስለ ሰብአዊ መብት ከተሟገት ቀይ መስቀል ነው መሆን ያለብህ። ጦርነት መሃል የወደቀ እያነሳ ምናምን። የአንድ ወገን ጠላት ብለህ የምትቆጥር ከሆነ ግን ሰብአዊ መብት ይከበር ምናምን ምትል አይደለህ። ህጎች አሉ፣ የምትታዘዘዋል። ነገር ግን ጠላትህ ጠላት ነው። ጦርነት ላይ የመጀመሪያ ዓላማ እሱን መግደል ነው። እሱን ካልገደልክ አታሸንፍም፣ አታልፍም፣ ድል አትነሳም። የመጀመሪያው ዓላማ ማለት ነው። ይገርመኛል። በዚህ ልክ ስለማንጠላው የሱ የሆኑ ነገሮችን መጸየፍ እንኳን አልቻልንም፣ ማጥፋት አልቻልንም። እርግማንን ማጥፋት አለብን። ድህነትን ማጥፋት አለብን። ኃጢአትን ማጥፋት አለብን። ሞትን ማጥፋት አለብን። መሻር አለብን። እንትን ስንጸልይ እንኳን እንትኑ የለንም። ይሄ passion ኑ፣ የመቃወም ኃይሉ፣ የመጥላት ኃይሉ የለንም። እንደ enemy አይደለም የምንቆጥረው። ብዙ ጊዜ እላለሁኝ አይደለ፣ እስር ቤት የተወለደ ልጅ እስር ቤቱ ቤቱ ነው የሚመስለው አይደለ? ነፍስ ገሎ የገባው ሰውዬ አጎቱ ነው የሚመስለው። የምትኖርበት ትልቅ ግቢ ውስጥ ብዙ ሕዝብ የሚኖርበት ቤተሰብ ውስጥ የምትኖር ነው የሚመስል፣ ግን የወንበዴዎች ዋሻ ነው። ወንበዴዎች ናቸው ጠቅላላ ተቀጥተው እዛ የገቡት። ስለተወለድንበት በሽታን፣ ድህነትን፣ ኃጢአትን enemy ማድረግ አቅቶናል። ጠላት ማድረግ አቅቶናል። ጠላት ማድረግ ስላቃተን የእግዚአብሔር ልጅ ኢየሱስ ልኮንም፣ እስኪ ያስቡት። ጌታ ኢየሱስ ከሰማይ ተልኮ መጣ። ምን ሊያደርግ? የዲያብሎስን ስራ ሊያፈርስ፣ ሊያፈርስ። ጌታ ኢየሱስ ደግሞ አብ እንደላከኝ እኔ እልካችኋለሁ አለ። ምን ልታረግ ላከክ? ያው purpose ከሆነ የሚቀጥለው የዲያብሎስን ስራ ምን ልትል? ልታፈርስ።
አንተ ደግሞ የዲያብሎስን ስራ የሚፈርስበትን way መስቀሉ መሆኑን prove አድርገሃል። ለምን? በመስቀል ጠርቆ ከመንገድ ምን ብሏቸዋል? አስወግዷቸዋል። ስለዚህ ኃጢአት ተወግዷል፣ በሽታ ተወግዷል፣ እርግማን ተወግዷል፣ ሞት ተወግዷል፣ ፍርሃት ተወግዷል፣ ሕግ ተወግዷል፣ እንትን ተወግዷል እያልክ መስቀሉ ላይ የተወገዱትን ሁሉ enemy ናቸው ብለህ ነው የምትወጣው። That's your enemies። ህዝቡ መወገዱን ስላላወቀ መስቀሉን ይዘህ ነው ወደ ህዝብ የምትሄደው። መስቀሉን ይዘህ ነው ወደ ህዝብ የምትወጣው። Enemy ናቸው እነኛው አንተ ላይ ካሉ ተወግዷል እኮ ብለህ ነው አይደል? You preach the cross. That means የተወገዱትን ነው ከሰው ህይወት የምታስወግደው፣ ያልተወገደውን አይደለም የምታስወግደው። ግን we don't believe even እኮ አናምንም። የተወገዱ ነገሮች እንኳን exist ያርጉ ብለን ፈቅደን ይመስላል እየኖርን ያለ ነው። እየተስማማን ይመስላል እየኖርን ያለ ነው። ለምን አናውቀውም እባቡን? ስለ እባቡ ትክክለኛ image የለንም። የሚናደዱ የእግዚአብሔር ሰዎች ምን ያህል aggressive ሆነው በሽታን ሲያባርሩ፣ አጋንንትን ሲያባርሩ ምናምን ታያላችሁ። ይሰራላቸዋል፣ ይሰራላቸዋል። ገና መተህ ምንም የምትቆጣበት ጉዳይ የሌለ ይመስል ሃሌሉያ አሜን praise God። እዚህ ጋር እኮ የሀገር በሽተኛ፣ እዛ ጋ ድሃ አለ፣ እዛ ጋ እንዲህ compassion ሲሰማን ለሰዎች በጠላት ተይዘው እንደሚያይ ሰው ስናስብ ነው እነሱን ለመጥላት የምንዘጋጀው። እኛ church የዛሬ 10 ዓመት አካባቢ ይመስለኛል እጠላለሁ የሚል እንትን ነበረች፣ አዋጅ ነበረ። እጠላለሁ እግዚአብሔር አስረድቶኝ መጥቼ ስለ ጠላትና enemy የሚል ትምህርት ነበረኝና enemy ምንድን ነው፣ ጠላት ማለት ምንድን ነው የሚለውን ካስተማርኩ በኋላ አዋጆች በሽታን እጠላለሁ፣ ድህነትን እጠላለሁ፣ እርግማንን እጠላለሁ፣ ሞትን እጠላለሁ፣ ፍርሃትን፣ ዲያብሎስን እጠላለሁ፣ ምናምን እጠላለሁ፣ ውሸትን እጠላለሁ፣ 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 እጠላለሁ እናውጅ ነበር። እጠላለሁ፣ ብርሃን ነኝ፣ መልካም ነኝ፣ እንዲህ ነኝ የሚል ደግሞ አዋጅ ነበረን። መጥላት አለባችሁ። እግዚአብሔር ሰራዊት ነው እየፈለገ ያለ፣ ሰራዊት ጦር ነው እየፈለገ ያለው። የብርሃን መልእክተኞች ነው እግዚአብሔር እየፈለገ ያለው። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።